ወዴት?
የሆነ ዕቃ ገዝቼ ልምጣ። ግን አንድ ነገር ልንገርህ፣ በዚህ ሰዓት እንዳትደውል እሺ። እንዲህ ባሌ ቢያነሳውስ ድንገት ስልኬን እንዲህ አስበዋል ምን እንደሚፈጠር? የሁሌ ቦታችን ነው የምንገናኘው።
أهلا وسهلا، ሰላም።
በቃ ትንሽ ቆይቼ ልደዋወል። አዎ እሺ።
እሺ የኔ ቆንጆ።
እሺ።
እንዴት ነሽ? ከማን ጋር እያወራሽ ነው?
እኔ?
እኔን ነው ታዲያ?
ከእህቴ ጋር እያወራሁ ነበር። እሺ።
ከእህቴ ጋር እንዴት ነው ይባላል ታዲያ?
እንዴ ምን ችግር አለው? ይሄ እኮ አዲስ የመጣ ቋንቋ ነው።
ነው እንዴ?
እሺ።
ሰላም ነሽ? ይኸውልህ ቆንጂዬ፣ ዛሬ ለአባትሽም ለእናትሽም ገንዘብ ትልካለሽ።
ደሞዝ ወሰድክ እንዴ?
አዎ ደሞዝ ወስጃለሁ። ደግሞ ለእነሱ ያሰብኩት ነገር ለምን አንቺ ከኔ ጋር ደስተኛ ሆኖ እነሱም የበለጠ የቤተሰብ ደስተኛ መሆን በጣም ጥሩ ነው። እሱ ማሰብ ግዴታዬ ስለሆነ ነው።
በጣም አመሰግናለሁ።
ለአባትሽም ለእናትሽም ትልካለሽ። እኔና አንቺም ዛሬ ደግሞ ዘና ፈታ እንላለን። አንድ መኪና ደግሞ እገዛልሻለሁ።
እኔ አብድዬ በጣም ደስ ይላል። እንደዚህ ማሰብህ እኮ በእኔ እኮ በጣም ነው ደስ የምትለኝ ታውቃለህ።
ኧረ ምንም ችግር የለም።
አመሰግናለሁ።
እሺ፣ ምንም
ታውቃለህ በአሁን ሰዓት እንደዚህ አይነት ወንዶች እንደሌሉ ታውቃለህ። አይደለም ለቤተሰቦቼ ለእናት ለአባቴ አይደለም ለሚስታቸው ለእኔ ራሱ የማያደርጉ ወንዶች አሉ።
ይሄ ግዴታችን ነው።
እኔ እንጃ እንዴት እንደማመሰግንህ አላውቅም። አንተ እኮ በጣም ጥሩ ሰው ነህ።
ኧረ ምንም ችግር ምንም ችግር የለም።
በጣም እኔ እንጃ በጣም ልዩ ሰው ነህ አንተ ታውቃለህ።
አመሰግናለሁ።
ለቤተሰቦቼ ማሰብህ ራሱ በጣም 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 ነው ያስደስተኝ።
በጣም አመሰግናለሁ።
እና شكرا አመሰግናለሁ። እንጂ አብዲ።
እሺ፣ ምንም ችግር የለም። ዛሬ እንወጣለን፣ ዘና ፈታ እንላለን፣ መዝናኛ ቤት እንሄዳለን። ለአንቺም ልብስ ምናምን ይገዛል፣ ወርቅ እንገዛልሻለሁ። ይኸውልህ ቆንጂዬ፣ እኔ ለምን አንቺን እንደዛ ለአንቺ ትልቅ ክብር ለምን እንደምሰጥ ታውቃለሽ?
አዎ፣ ግን ለምንድን ነው እንደዚህ ደግነትህ በጣም በዛብኝ? ለምንድን ነው?
ትዳር ማለት እንደዛ ስለሆነ ነው። ትዳር ማለት እንደ ግንብ ነው። ግንቡ ከመጀመሪያ መጥፎ ከሆነ በቃ ይበላሻል። ከአሁኑ ግን ከአሁኑ ከአሰራሩ በጥሩ ሁኔታ ከገነባው እስከ ይቆያል፣ ረጅም እድሜ ይኖራል። ስለዚህ ነው አንቺ የኔ ሚስት ብቻ ሳይሆን የኔ ግንብ ነው። ስለዚህ ነው ለዛ ነው ለአንቺ ትልቅ ክብር የምሰጠው ነው፣ ግዴታዬ ነው።
እኔ እንጃ እኔ በጣም ደግነትህ በጣም በዛብኝ።
ኧረ ምንም ችግር የለም። እኔ ይኸውልህ ለአንቺ በጣም ታማኝ ነኝ። አንቺም ደግሞ ለእኔ ታማኝ እንደምትሆን እርግጠኛ ነኝ። እኔ ከአንቺ ምንም ነገር አይጠራጠርም። አንቺ ከኔ ትጠራጠራለሽ የሆነ ነገር ምናምን? ወዴት ሄድሽ እንጂ? የት ሄድሽ?
አይ አይ፣ እዚሁ ነኝ፣ እዚሁ ነኝ።
እንደዛ ነውና አንቺም በቃ የግንብ ብረት ለእኔ እንደምትሆን ነው የምፈልገው። እሺ?
እሺ በቃ እሺ። የዛሬውን እናንተ ባንሄድስ?
ያለ አይደል፣ ዛሬ ضروري ነው።
ላ ማለትም ነገ ከነገ ወዲያ ምናምን እንሄዳለን። ለምን እንደው ታውቃለህ የሆነች ጓደኛዬ አብራኝ እየተማረች አብረን የተማርን ማለት ነው ለሆነ ለአስቸኳይ ጉዳይ እፈልግሻለሁ ምናምን ብላኝ እኔ ደግሞ እሺ ብያት ነበር። ስለዚህ እሷ ጋር ልሂድና ዛሬ ነገ እንሄዳለን፣ እናንተ እንመጣለን። ብሩን ግን እንልካለን ዛሬ።
ዛሬም ትሄዳለች ማለት ነው?
ምን አለ መሰለህ በቃ እሷን እኮ ቅድም እሺ ስላልኳት እኮ ነው። አንተ ከመምጣት በፊት ደውላልኝ እሺ ምናምን እንገናኛለን ብዬ ቃል ገባሁላት።
እሺ ቆንጆዬ፣ መጀመሪያ እኔ እንዳልኩት ነው። አንቺ ሁሌ ለእኔ ትልቅ ቦታ የለሽም። ቦታም ብትኖርም ግን ለእኔ ጊዜ የለሽም። አድ ምንም ችግር የለም። እሺ ሂጂ خلاص።
በቃ እሺ፣ አልቆይም፣ ብዙ መለሳለሁ።
እሺ።
አብዲ ወይኔ ረስቼ ደግሞ እኮ ምንም አይነት ሳንቲም የለኝም። ለምን እንደው ታውቃለህ፣ እሷ ሁሌ እሷ ናት የምትጋብዘኝ። እኔ ደግሞ ጋብዝሻለሁ ምናምን ስላልኳት ዛሬ በቃ ልጋብዛት እፈልጋለሁ። ከፍቷታል ይመስለኛል።
ባለፈው ገንዘብ ጨረስ?
እንዲያው ስልኩን ገዝቼበት አላየኸውም?
አላየሁም እሱ የመጀመሪያ ነው አስተካከልች እንጂ አልገዛሽም?
እኮ አንተ እኮ
አይቻለሁ።
እንዴ አዲስ ነገር እኮ ነው እንዳለ የቀየረልኝ። Motherboard ኡ ተቀይሯል፣ cover ተቀይሯል፣ ሁሉ ነገር ያው አዲስ በለው።
አሁን ጨረስሽ? ብር የለሽም?
ብር የለኝም ስጠኝና እሷን ዛሬ እንደውም ልንገርህ ዛሬ እሷን አግኝቻት ከአሁን በኋላ የትም ቦታ አልሄድም። ከአንተ ጋር ነው የምዝናናው። እሺ?
እሺ። አይበቃሽም?
ይበቃል። አብዲ፣ አብዲ፣ እንዴ አንተ እስካሁን ተኝተሃል እንዴ? አሁንም አብዲ፣ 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 እንዴት ተነሳ? ሰዓት እንደሆነ ታውቃለህ? ሰዓት ቅድም ራሱ ተከሰከሰ ጠዋት እንደተነሳሁኝ አንተ አትሰማም።
ኧረ ተኛለሁ። አሁን ተኛለሁ እኔ አልወጣም ዛሬ።
ለምን?
በቃ 5 ሰዓት ማለት እንዴ ስራ ያረፈደብኝ ማለት ነው። አላስገባም። ስለዚህ ተኛለሁ እኔ።
No, no፣ አትተኛ፣ ተነስ ተነስ።
በጠዋት
እኔ ደግሞ ወደ ውጭ ልወጣ ፈልጌ ነው።
ምን ትሰራለሽ?
በቃ አሁን አንቺ ያለፈው ህይወትሽን እርሺውና እና አንቺ በአዲስ መልክ ለምን ፍቅራችንን ለምን አንጣጣም? እንደዛ ቢሆን አይሻልም?
አዎ እሱማ ጥሩ ነበረ፣ ግን አሁን እንደው ታውቃለህ እኔ ምን ብዬ እንደምለየው ከእሱ ጋር እኔ በጣም ግራ ገብቶኛል። ማለት ለእኔ ደግሞ በጣም መልካም ሰው ነው፣ ግን እኔና እሱ መሀል ላይ ምንም አይነት ፍቅር የለም እንደነገርኩህ ማለት ነው። ስለዚህ በቃ የሆነ ምክንያት ብቻ እየፈለግኩኝ ነው ከእሱ ጋር ለመለያየት፣ ከእሱ ጋር ልለያይና በቃ አብረን እንደምንሆን አስብበታለሁ። በጣም ደስ ይለኛል ከአንተ ጋር ብሆን፣ ገብቶሃል?
ብዙ መላ አለ እንጂ ምንም ችግር የለም እኮ። አንቺ አንድ መላ ትፈጥሪውና ከዛ በኋላ የሚመጣውን ነገር እኔ እጋፈጣለሁ። ምንም ችግር የለም። እኔ ከጎንሽ አለሁኝ። ስለዚህ ምንም የሚያስፈራሽ ነገር የለም። አንቺ የሆነ መላ ፍጠሪና ከሱ ብቻ የምትለያይበትን መንገድ ፍጠሪ እንጂ እኔ ከጀርባሽ አለሁ። ምንም ነገር የሚያሰጋሽ ነገር የለም።
ታውቃለህ እኔ እኮ አንተን በጣም ነው የምወደው እና ዛሬውኑ ራሱ እኔ በቃ ከእሱ ጋር ተለያይቼ ከአንተ ጋር ብሆን በጣም ደስ ይለኛል። ምክንያቱም እኔና እሱ ውስጥ ምንም አይነት ፍቅር የለም። እሱ እንደሚወደኝ አውቃለሁ። በጣም ይወደኛል፣ ያከብረኛል በጣም። እኔ ራሱ እኔ ደግሞ ምንድነው የሆነብኝ ያ ነገር እንደ ውለታ ነው። ምክንያቱም እኔ አላፈቅረውም እሱን፣ ገብቶሃል?
በቃ አንቺ አሁን የተሻለ ከዚህ የተሻለ life ለማግኘት፣ ፍቅር ለማግኘት ከሱ ጋር ተለያይተሽ ወደ እኔ ነው መምጣት ያለብሽ። ገባሽ? እሱን ያስጠላሽ እኔ ስለምወድሽ ነው። የእኔ ጸሎት ነው አንቺ እንደዚህ ያደረገሽ።
እሺ ደስ ይለኛል።
በቃ ምንም ጊዜ አታርዝሚ። አሁን አፋጥነሽ ይሄንን ነገር እንትን ማለት አለብሽ አንቺ። እኔ በቃ እሺ፣ አሁን ወደ ቤት ተነስተን እንሂድ ወደ ቤት።
ቤት? ወደ አንተ ቤት?
አዎ፣ ወደ እኔ ቤት።
አይ ወደ አንተ ቤት እንኳን ባልሄድ ይሻላል። ምክንያቱም አሁን ከስራ ወጥቶ ይመጣል፣ የሚመለስበት ሰዓት ስለሆነ ወደ ቤት ልሂድና ያው ትንሽ ቆይተን ስለምንለያይ ከእሱ ጋር ምንም ችግር የለውም። በሰፊው እንገናኛለን።
ዛሬ ወደ እኔ ቤት ብንሄድ ደስ ይለኛል። እዛውም አንቺ ማለት
አዎ ግን ወደ ቤት መሄድ ይሻላል። እኔ ወደ ቤት
እኔ በቃ ነኝ። እሺ።
ሄሎ፣ የት ነው አለ? በቃ አሁን እመጣለሁ። በቃ እዛ ጠብቅ፣ እመጣለሁ። እሺ።
አብዲ፣ ምን እያደረክ ነው?
ምን እያደረክ ነው?
ስራ ስማማ።
ምን ፈለግሽ ሚስቴ? ምን ፈለግሽ?
መሰለኝ የሆነ ዕቃ ልገዛ ፈለኩና በቃ ልሄድ ነው። ገዝቼ ልምጣ።
ወዴት?
የሆነ ዕቃ ገዝቼ ልምጣ ውጭ።
ምንድን ነው የምትገዢው? ምንድን ነው አሁን?
የሆነ ዕቃ፣ የሆነ የምፈልገው ዕቃ አለ፣ ገዝቼ ልምጣ።
እሺ፣ ምንም ችግር የለውም። እኔም ልወጣ ነው። ከአንቺ ውጪ። አዎ።
ጨረስክ ስራህን?
አዎ ጨርሻለሁ። አዎ ጠዋት ተነስቼ ነው የሰራው። ስራዬን ጨርሻለሁ።
ስማማ፣ እንትን ፈልጌ ነበር፣ ሳንቲም።
ሳንቲም?
አዎ፣ ብር ስጠኝ።
ምን ታደርጋለሽ?
በምን እገዛዋለሁ? በምን እገዛዋለሁ?
ምኑ?
የምፈልገውን ነገር ነው።
ምንድን ነው የምትፈልገው? እንዴ ልብስ ባለፈው አልገዛሽም?
ልብስ አይደለም፣ ሌላ የሆነ ነገር ልግዛ ፈልጌ ብር እፈልጋለሁ።
ምንድን ነው የሚደበቅ ነገር ነው?
እንዴ አንተ ምን አስጨነቀህ? ለእኔ የሚያስፈልገኝ ነገር ነው። በቃ መግዛት ስለምፈልግ ነው።
እንዳጨርስ።
አመሰግናለሁ።
አመሰግናለሁ። እንዳጨርስ ሁሉም እሺ፣ ሁሉም እንዳጨርስ። አሁን ነው የምትወጪ?
አይ ትንሽ የምሰራው ነገር አለኝ። እሱን ስጨርስ ትንሽ ቆይቼ ነው የምወጣው።
እሺ።
እታች ወርጃለሁኝ። በእናትህ ቶሎ ና። በቃ ታች ነው ያለሁት፣ ታችኛው ካፌ ሁሌ የምንገናኝበት በቃ ታች ወረድኩኝ እንትኑ ጋር። አዎ ቻው። እንዴት ነበር ግን? ላይ እኮ ስወጣ ከላይ ቁጭ አልኩኝ ካፌ ጋር አጣሁት። ደግሞ ወረድኩኝ ወደ ታች ወደ ላይ ተሸዋወድን።
ትንሽ የሆነ ሰውዬ መንገድ ላይ ጓደኛዬ መንገድ ላይ ይዞኝ እያዋራኝ ነበረ። ለዛ ነው የቆየሁብሽ። ይቅርታ። እንዴት ነሽ? ደህና ነሽ? ስራ፣ አፍያ፣ ሁሉ ሰላም አይደለ? ይቅርታ ስለቆየሁብሽ። ባለፈው ጓደኛዬ ዛሬ ይመጣል፣ ከእሱ ጋር አስታውቅሻለሁ።
እኔ ግን ከሰው ጋር መተዋወቅ እራሱ አልፈልግም። እኔ ከማንም ጋር መተዋወቅ አልፈልግም።
ሁሉ ነገር ስለነገርኩት እሱም እየመጣ ነው። ስለዚህ አሁን ከእሱ ጋር አስታውቅሻለሁ እና በጣም ደስተኛ ነው እሱ። እዚህ ጋር በደስታ መቀበል አለብሽ።
እንደዛ ብለህ ነው እንደዛ ይሻላል። እኔ መተዋወቅ አልፈልግም ነበር ካልክ እሺ።
በጣም ምርጥ ሰው ነው፣ ጥሩ ሰው ነው።
አዎ፣ ባለፈው እኮ ነገርከኝ በጣም እንደምትወደው።
አዎ፣ ባለፈው የነገርኩሽ ልጅ እኮ ነው። በቃ በጣም ደስ ጸባይ ያለው ልጅ ነው። በጣም ምርጥ ልጅ ነው።
እሺ እንደዛ ካልክ ምን አደርጋለሁ? ደግሞ ከቀጠርከው ወደዚህ እንዲመጣ እሺ ይሁን በቃ።
በጣም በጣም እንደምትወጂው እርግጠኛ ነኝ። ጸባዩ በጣም በጣም እንትን ደስ ይላል። በቃ ልደውልለትና የት እንደደረሰ ልወቀው እስኪ። Hello፣ እየደረስክ ነው? አዎ እየጠበቅን ነው እኮ፣ ቆየ። በቃ ቶሎ ና። የለ በቃ እሱ እየመጣ ነው። አንተ ነህ እዚህ አጠገብ። አዎ በቃ እየመጣ ነው፣ ደርሷል። የለ ቶሎ በል።
ጓደኛ። ሚስቴ ከሚስቴ ምን ትሰራለህ? ሚስቴ ናት።
ማጂ።
ወይኔ ሲያናድድ፣ ወይኔ ወይኔ፣ ኡፍ። ምንድን ነው የሚሻለው አሁን? ወይኔ ተዋረድኩኝ። ወይኔ መዋረድ፣ ወይኔ መዋረድ፣ ወይኔ መዋረድ። ምን አይነት ውሸታም ነው? እንዴት ነው ያየን? እሺ አሁን ወይኔ ምንድን ነው የሚሻለኝ አሁን? ወይኔ ተዋረድኩኝ። ወይኔ ተዋረድኩኝ። ወይኔ መልካሙን ባሌን፣ ቤቴን፣ ሁሉን ነገር። እንዴት ነው አሁን አይኑን የማየው? እንዴት አድርጌ ነው እስኪ አይኑን የማየው? እንዴት ነው የማስረዳው? እንዴት ነው የሚሆነው? እሺ አሁን ያለኝ አማራጭ አንድ ብቻ ነው። ራሴን ማጥፋት ነው የምፈልገው። አሁን እሱ ነው የሚሻለው። እኔ ማሞታታለሁ እንጂ ዝም ብሎ ባሌን ጥሩ የሚያስብልኝን ባል እንዴት ነው የማይኖር የማየው? አይኑን ማየት እራሱ አልፈልግም።
መሞት ነው የሚሻለኝ። ምንድን ነው? ምን ሆንክ?
አስተግፊሩላህ። እንዴ እዚህ ነው አለሽ እንዴ?
ታዲያ የት ነው ያለሁት? ምን ሆነህ ነው አስደነገጥከኝ? ምንድን ነው?
አስተግፊሩላህ፣ አስተግፊሩላህ።
ምንድን ነው?
እዚህ ነበርሽ እንዴ? ግን የእውነት እዚህ ነበርሽ እንዴ?
አልታየሁህም?
ወይኔ በጣም መጥፎ ህልም ነው። አየህ፣ በጣም መጥፎ ነው። ይሄማ እውነት ነው እንጂ እንደዛ አይነት ህልም የለም። እንደዛ አይነት ህልም የለም። አንቺ እኔን የደበቅሽማ ነገሮች አለ።
ምንድን ነው የምደብቀው? አንተ ደግሞ ሁል ጊዜ እንደዛ እንዳልክ ምንድን ነው የደበቅኩት? ያለሁት እዚህ አንተ ጋር። ምንድን ነው ያየኸው?
እ?
ምንድን ነው ያየኸው?
እኔን የደበቅሽ ነገር የለም እንዴ?
እንዴ ምን ደበቅኩ? ያለሁት ከአንተ ጋር። ምንድን ነው አንተ ሁል ጊዜ እኔ ቅዠትህ አይተውህም። አንተ መቼ
ቆይ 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 ቆይ፣ ሳሞ እኔን ብር ጠይቀሽ ታውቃለሽ በዚህ ሳምንት?
መቼ ነው አልጠየቅኩም። ለምን ጠየቅኩ?
ይኸውልህ ያየ ህልም ምን እንደሆነ ታውቃለሽ? አንቺ ከኔ ትወስዳለሽ እና ከዛ የሆነ ልጅ ጋር ትሄዳለሽ እና ሆቴል ጋር ምናምን እዛ ቡና ምናምን ትጠጣላችሁ። ሁሌ ስንት ጊዜ ወደ ብዙ ጊዜ እንደዛ ከእሱ ጋር ትሆናለች እና እሱን አልፈልግም፣ ምክንያቱም ፈልጌ እሱን ማፍታት ፈልጋለሁ፣ እሱን ካፈታው አንተን አገባለሁ ነው አልሽ። አንቺ ለካ እኔን አትወድኝም ማለት ነው።
እንዴ አንተ ቆይ ያየኸውን ህልም ሁሉ ታምናለህ እንዴ? ደግሞ የቅዠት ነው ህልም አይደለም፣ ድራማ አደረግከው እኮ።
ምንድን ነው ድራማ? አንቺ ትቀልዳለች እንዴ? የእውነት እኮ ነው። ልጁ ቀይ ነው እንዴ ሼክ ነገር ይመስለኛል። ወይኔ ወይኔ ወይኔ! አንቺ እውነት ነው እንዴ?
የምን እውነት ነው ያለሁት እዚህ ጋር። አንተ ቆይ ምንድን ነው የምታወራው?
ይሄ ሁሉም ህልም ነው ማለት ነው። ይህም ብዙ ነበረ ደግሞ አንድ ቀን አይደለም ብዙ ጊዜ ይመስለኛል።
ተነስ ተነስ ተነስ፣ ተዓወዝ ምን ሸይጣን፣ ፊትህን ታጠብና ተነስና፣ ይሄ ቅዠት ነው። እሺ እንደዚህ አይነት ሀሳብ አታስብ።
እሺ፣ ግን አንቺ ትወደኛለህ?
እንዴ በጣም ነው የምወድህ።
እሺ፣ ተማም።
በቃ ተነስ ተነስ ተነስና ታጠብ።
እነሳለሁ። እሺ።